ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት እንደምታስታውሱት ከዜሮ እንዴት አድርጋችሁ የተሟላ document ማስገባት እንደምትችሉ አሳይቻችሁ ነበረ። ዙሪያውን እንደዚህ የተለያዩ border ኦችን እያስገባችሁ እንደዚሁም ደግሞ table of content፣ automatic የሆነ table of content እንዴት ማስገባት እንደምትችሉ አይተን ነበር ማለት ነው። Page number ም እንዴት እንደሚገባ አሳይቻችኋለሁ። የተለያዩ table ኦችን፣ picture ኦችን መስራት፣ በተጨማሪም paragraph spacing እና የመሳሰሉትን ነገሮች በስፋት አይተን ነበር ማለት ነው። በዛሬ ቪዲዮ ደግሞ ሁለት ወሳኝ ነገሮችን አሳያችኋለሁ። የመጀመሪያው table of figure እንዴት እንደሚገባ እናያለን። ሌላው ደግሞ table of table ም እንዴት እንደሚገባ አሳያችኋለሁ። ሁለቱም በጣም ወሳኝ ናቸው። ለምሳሌ እዚህ ጋር ያለው picture አለ። ብዙ picture ኦች እናንተ ይኖሯችኋል። እያንዳንዱ ጋር እየሄዳችሁ ይሄኛው ለምሳሌ figure 1 ነው፣ ያኛው figure 2 ነው እያላችሁ ስሙን እየጻፋችሁ መሄድ ያቆያል ወይም ጊዜ ይወስድባችኋል። በእንደዚሁም ደግሞ አውቶማቲክ አይሆንላችሁም ማለት ነው። አሁን በማሳያችሁ መንገድ ግን ካስገባችሁ ከላይ ማውጫውን ስትነኩ ቀጥታ ወደምትፈልጉት picture እና table ይወስዳችኋል። እሱን ለማየት አሁን እዚህ ጋር ካሉት ፎቶዎች ውስጥ መጠቀም እንችላለን። Picture እንዴት እንደሚገባ በደንብ አሳይቻችኋለሁ። ካላያችሁት ቪዲዮውን መመልከት ትችላላችሁ ማለት ነው። ለ sample ግን አንድ ፎቶ አስገብቼ ላሳያችሁ። Insert ነው የምትሉት፣ እዚች ጋር መታችሁ ከዛ እዚች ላይ left click ን ትነካላችሁ። በመቀጠል picture የሚል እዚህ ጋር ለምታዩት ከዛ አሁንም ቀስቷን ስትነኩ እንደዚህ ይዘረጋላችኋል። ሁለት አይነት አማራጭ አለ። This device እና ከኦንላይን ከፈለጋችሁ ደግሞ online picture ብላችሁ download አድርጋችሁ መጠቀም ይቻላል። ለምሳሌ online picture ብለው እዚህ ጋር የተለያዩ picture ኦችን ከፋፍሎ ያመጣል። እንደምታዩቸው animal ለብቻው አለ። እዚህ ጋር ደግሞ እንትኖች ናቸው። የተመቻችሁን መጠቀም ትችላላችሁ። አሁን ግን የወረደ ልጠቀምና ላሳያችሁ፣ ኢንተርኔት የማይጠይቅ እንድታስገቡ this device የሚለውን ነካሁት። ከየት ነው የምታመጣው ይለኛል። የተለያዩ ፎቶዎች አሉ እዚህ ጋር የምታዩቸው፣ አንዱን መጠቀም እችላለሁ። ለምሳሌ ይህን መጠቀም ከፈለኩኝ click አደርግና insert ብለው በቀጥታ ይገባል። እንደምታዩት ገብቷል ማለት ነው። አሁን ግን sample ስለሆነ አልፈልገውም። Delete ብዬ ላጥፋውና ለዚህኛው list of figure እንዴት እንደምናወጣ ላሳያችሁ። እላው ላይ click ታደርጋላችሁ እናንተ picture ኣችሁ ላይ። በመቀጠል እዚች ጋር reference የምትላለች የምትመለከቷት፣ እሷ ላይ left click ወይም የ mouse ኣችሁን የቀኝ ክፍል ትነካላችሁ። በመቀጠል insert caption ይላል እዚህ ጋር የምትመለከቱት። አሁን list of figure ከመዘጋጀቱ በፊት ግዴታ caption መኖር አለበት ማለት ነው። ስለዚህ እዚች ላይ መታችሁ click ነው የምታደርጉት። ከስር preview ንም እንደምታዩት እንደዚህ ነው ማውጣላችሁ እያለን ነው ማለት ነው። ስለዚህ click እናደርጋለን። ከዛ በኋላ እንደምታዩት table ይላል። ይሄን table one ሊለው ማለት ነው። ይሄ ግን table አይደለም። ስለዚህ label የሚል አለ እዚህ ጋር። Label ጋር ቀስቷን ስትነኩ equation አለ። ለ equation ለራሱን ችሎ ስለሚወጣ ማለት ነው። Figure አለ፣ table አለ። እኛውን የፈለግነው figure ስለሆነ፣ የኛው ፎቶ ስለሆነ figure እንለዋለን። ከዛ በኋላ ከየት ነው የምትፈልጉት ይላል። እዚህ ጋር position ኑን አሁን below የሚለው ጋር ካረጋችሁት ከስር ነው የሚያስቀምጠው ማለት ነው። ቀስቷን ልንካና ደግሞ ላሳያችሁ። Above ካረጋችሁት ከላይ ነው የሚያስቀምጠው ማለት ነው። ብዙ ጊዜ ግን እንደዚህ list of figure ኦች የሚጻፉት ከስር ስለሆነ position የምትለዋ ጋር click ታደርጉና ከስር እዚች ጋር below የምትለዋን ትመርጣላችሁ። ሌላው exclude አድርጌዋለሁ label from የሚለውን። ለምሳሌ click ላድርግበትና ልዩነቱን ላሳያችሁ። እንደዚህ ይሄ ብቻ ነው የሚሆነው። እንደዚህ ብናደርገው ደግሞ figure የሚለውም ይኖራል ማለት ነው። Exclude ካደረጋችሁት ግን table ቁጥሩ ብቻ ነው የሚኖረው። ስለዚህ እንዲህ ታደርጉታላችሁ። በመቀጠል number ኡን ለምሳሌ የፈለጋችሁት እናንተ በ Roman number ከሆነ numbering ይላል እዚች ጋር። ስለዚህ click ታደርጓታላችሁ። ከዛ አሁን ያለው እዚህ ጋር የምታዩት ነው፣ ይሄኛው ቁጥር ነው። Click ላድርግበት። Figure A፣ figure B እያለ እንዲቀጥል ከፈለኩ ይሄን አደርጋለሁ። አሁን okay ብለው ቀጥታ figure A ብሎ ይቀጥላል። ነገር ግን figure A እንዲል ስላልፈለኩኝ numbering ጋር ልምጣና figure 1፣ 2 እያለ እንዲቀጥል ነው የፈለኩት። ወይም በ Roman number ከፈለጋችሁ ይሄን ትነካላችሁ። Okay ብንለው አሁን figure ኡ በዚህ ይሆናል ማለት ነው። እንዳልኳችሁ ይሄ የምርጫችሁ ጉዳይ ነው። እኔ ግን እዚህ ጋር በእንትን number ላድርገው ልመለስና ይሄን ከዛ okay እለዋለሁ። ከዛ ይሄን ካዘጋጃችሁ በኋላ መጻፍ የፈለጋችሁትን ነገር እዚህ ጋር ትጽፋላችሁ። መጀመሪያውኑ ጽፋችሁም እዚህ መምረጥ ይቻላል። ካልሆነ ግን እዚህ ጋር መጻፍ ስለሚቻል ችግር የለውም። Figure 1 ይላል። ከዛ እዚህ ጋር ለምሳሌ እንደዚህ ሁለት ነጥብ ላድርግና apple ብሎ እንዲጽፍልኝ ነው የፈለኩት። ስለዚህ apple ብዬ ጽፍለታለሁ። ጨርሻለሁ ብዬ ካሰብኩ አሁን እዚች ጋር መጥቼ okay ማለት ነው የሚጠበቅብኝ። ከዛ ከስር ገብተን check ማድረግ እንችላለን። እንደምታዩት እዚህ ጋር figure 1 apple ብሎ አስገብቶልናል። ከዛ ይህን ነገር caption መሆኑን check ለማድረግ እላዩ ላይ መታችሁ click ወይም ትመርጡታላችሁ ማለት ነው። ከዛ home ጋር ነው የምትመጡት። Home ጋር ከመጣችሁ በኋላ style የሚል እዚህ ጋር አለላችሁ።
ከዚህ በፊት አሁን ስለ እንትኖች ስናወራ ስለ table of content normal ምን እንደሆነ፣ title ምን እንደሆነ፣ heading 1 heading 2 አይተን ነበረ። ይሄኛው ግን caption ነው። ስለዚህ እዚህ ጋር caption ላይ ካልሆነ caption ላይ ታደርጉታላችሁ ማለት ነው። Edit ም የምታደርጉት ከዛው ነው። ለምሳሌ ልምጣ እዚች ጋር caption እዚች ላይ፣ ከዛ right click ወይም የ mouse ኤን የቀኝ ክፍል ስነካ ወደ እነዚህ ያመጣኛል። እዚህ ከመጣችሁ በኋላ ከዛ modify የሚል አለ እዚህ ጋር የምታዩት፣ እዚህ ላይ left click ትነካላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። አሁን color ኡ እዚህ ጋር እንደምትመለከቱት ሰማያዊ ነገር ነው። አይ እኛ ሌላ ነው የምንፈልገው ካላችሁ ግን እዚህ ጋር መታችሁ ጥቁር ከፈለጋችሁ ጥቁር ማድረግ ይቻላል። ቀይ ከፈለጋችሁ ቀይ ማድረግ ይቻላል ማለት ነው። አሁን እኔ ጥቁር ላድርገው ወይም እንዲለይላችሁ ቀይ ላድርገው ለጊዜው ነው። እናንተ ቀይ ባታረጉት ጥሩ ነው። እዚህ ጋር ደግሞ font ኡን ትመርጣላችሁ። አሁን Calibri ላይ ነው ያለው። ቀስቷን ነክታችሁ የተለያዩ font ኦች አሉላችሁ። Times New Roman ከፈለጋችሁ Times New Roman። Size ኡ ደግሞ አሁን እዚህ ጋር እንደምታዩት 8 ላይ ነው ያለው። ከፍ እንዲል ከፈለጋችሁ እቺን ነክታችሁ ከፍ ማድረግ ይቻላል። 9 8፣ አሁን 8 ባለበት ይሁን። ጎላ እንዲል ከፈለጋችሁ bold ማድረግ ይቻላል ማለት ነው። እንዲጋደም ወይም ደግሞ ጋደም እንዲል ከፈለጋችሁ italic ማድረግ ትችላላችሁ። አሁን ግን በቂ ነው ብዬ አስቤያለሁ እዚህ ድረስ ያለው። ከዛ ከጨረስኩኝ እዚች ጋር መጣና okay የምትለዋን ስነካ automatically እንደምታዩት ተቀይሯል። Times New Roman ሆኗል፣ በቀይ color ሆኗል ማለት ነው። ቦታውን ገፋ ማድረግ ከፈለጋችሁ ደግሞ እዚች ጋር መታችሁ ገፋ ልታረጉት ወይም ጎትታችሁም ልታስቀምጡት ትችላላችሁ። ለምሳሌ እዚች ጋር እንደዚህ አስቀመጥኩት። አሁን ልዩነቱን ለማየት ሁለተኛው picture ጋር ደግሞ ልሂድና ላሳያችሁ። እዚህ ጋር የምታዩት አሁን ሌላ የሙዝ picture አለ። Click ላርግበት እዚህ ጋር። በመቀጠል አሁንም reference፣ ከዛ እዚች ጋር insert caption እለዋለሁ። እዚህ ጋር ግን አሁን insert caption ጋር ለመምጣት ሌላ አማራጭ መጠቀምም ይቻላል። እዚህ ላይ መታችሁ click፣ ከዛ በኋላ right click፣ ከዛ ዝቅ ስትሉ እዚች ጋር የምትመለከቷት insert caption የምትላለች እዚች ጋር የምታዩት ማለት ነው። እሷ ላይ left click አንድ ጊዜ ትነካላችሁ። ከዛ እንደምታዩት figure 2 ብሎ በ default ኡ ራሱ ይቀጥላል። ሌላኛውን አንድ ስላለው ይሄ ሁለት እንደሆነ ይገባዋል ማለት ነው። ቀይን ያደረገው ደግሞ እዚህ ጋር እንደምታዩት ቅድም modify አድርገንለት ስለመጣ ማለት ነው። እንደዚህ banana ብዬ ጽፍለታለሁ ማለት ነው። ከዛ ቀይ አድርጎታል እንደምታዩት ሁሉንም የቅድሙን format ተከትሏል። Figure ነው። ሌላ የምናስተካክለው ምንም ነገር አይኖርም። ከዛ እዚች ጋር መጥቼ okay እለዋለሁ። በተመሳሳይ የዚህንም position የምትፈልጉበት ቦታ ጋር ታደርጋላችሁ። ሌላ picture ቢኖራችሁም አሁን እንደዚሁ እያለ ነው የሚቀጥለው። ለምሳሌ እችኛዋንም picture አይደለችም፣ ግን picture ብዬ ልውሰዳት ወይም figure ብዬ ልውሰዳት እና ለውጡን በደንብ እንዲገባችሁ right click ልንካ። ከዛ በኋላ እዚች ጋር insert caption figure 3 ብሎ ቀጥሏል ማለት ነው። ከዛ እዚህ ጋር ደግሞ እንደዚህ sub የሚል ነገር ጨመርኩበት። ሌላውን መንካት አይጠበቅብኝም። ከዛ እዚህ ጋር okay እለዋለሁ። በዚህ ስር ያደርገዋል ማለት ነው። ቦታውን መቀየር ከፈለኩ እንደዚህ መሀል ላይ አድርጌያለሁ። አሁን ከዛ ለምሳሌ እዚህ ጋር እንዲሆን ከፈለኩኝ click አደርጋለሁ እዚህ ጋር መጥቼ፣ በመቀጠል reference እዚህ ጋር የምታዩት አለ። ቀጥላችሁ ከዛ insert table of figure የሚል አለ ከላይ እዚች ጋር የምታዩት እዚች ላይ click ታደርጋላችሁ። Left click ማለት ነው። እንደምታዩት ሁለት option ይመጣላችኋል እዚህ ጋር። አንደኛው ይሄኛው print preview ነው፣ ለወረቀት ስራ የምትጠቀሙት ከሆነ ነው ማለት ነው። ይሄ ደግሞ የተለያዩ website ኦች ላይ ልትለቁት ከሆነ click የሚደረጉ አይነት ማውጫዎች እንዲሆኑ እዚህ ጋር ማድረግ ይቻላል ማለት ነው። አሁን እኛ እዚህ ጋር ነን። ከዛ ደግሞ እዚህ ጋር የምታዩቸው አሉ። ለምሳሌ figure ብሎ ስም ይጽፋል ወይም figure 1 2 3 4 እያለ text ኡ ይኖራል። Text ማለት እኛ ያስገባነው ስም ነው። Apple banana እያለ የሚቀጥለው። እዚህ ጋር የምታዩቸው ደግሞ dot dot ነገሮች አሉ። እነዚህ tab leader ይባላሉ። መቀየር ከፈለጋችሁ እዚህ ጋር tab leader ይላል። ቀስቷን ትነካላችሁ። እንደዚህ ብታደርጉት ወደዚህ ይቀየራል። እንደምታዩት ብዙ አይነት ናቸው። ምንም ካልፈለጋችሁ none ማለት ይቻላል ማለት ነው። አይ ይኑር ካላችሁ ደግሞ እዚህ ጋር በምርጫችሁ አንደኛውን መጠቀም ትችላላችሁ። ሌላው format ኦች አሉ። እዚህ ጋር from template ይላል። ለምሳሌ ቀስቱን ብነካው እዚህ ጋር እንደምታዩቸው እያያችሁ ከነዚህ ውስጥም መሙላት ይቻላል። Formal የሚል አለ፣ simple የሚል አለ። እንደ ምርጫችሁ ይሄንን ማድረግ ትችላላችሁ። Classic ብታደርጉት እንደዚህ ይሆናል። From template ብትሉት ደግሞ የመጀመሪያው ይሄን ይሆናል ማለት ነው። ሌላው include label and number ይላል። እቺ ብነካታውን እንትኑ ይጠፋል። ይሄ figure የሚለው ነገር ይጠፋል። ቅድምም ስናስገባ የነበረው አሁን ይሄ የሚሆነው text የሚለው ጋር ማለት ነው። Banana፣ apple እዚህ ጋር ይገኛሉ ይላል እንጂ figure 1 እንትን ነው፣ figure 2 ላይል ይችላል ማለት ነው። ከፈለጋችሁት ደግሞ figure እንዲ ጽሁፉ label ኡ እንዲመጣ ማድረግ ይቻላል። Caption ኣችን መርጠነው ነው የመጣ ነው፣ figure ነው፣ table of figure። ሀሳብ ከቀየራችሁ እዚህ table ልታደርጉ ትችላላችሁ።
Modify ማድረግ የምትፈልጉት ነገር ካለ ደግሞ እዚች ጋር modify የምትላለች፣ እዚህ ጋር መታችሁ modify ማድረግ ይቻላል። ተጨማሪም እዚህ ጋር modify የሚል ነገር አለላችሁ። ወደ ቅድሙ ነው ይሄኛው የሚያመጣችሁ color መቀየር፣ የተለያዩ ነገሮችን የምታደርጉበት ቦታ ነው። Cancel ልበለው ስለማልፈልገው cancel። ይሄ ባለበት ተስማምቶኛል። ስለዚህ እዚህ ጋር ልምጣና okay እለዋለሁ። በቀጥታ እንደምታዩት ሶስት picture ነበር ያስገባነው። Figure 1 apple ነው፣ figure 2 banana፣ figure 3 sub የሚለው ነው። Click ላድርግና ላሳያችሁ። አሁን click ለማድረግ ብትሞክሩ መጀመሪያ control ን ተጫኑ ይላችኋል። ስለዚህ control ን ያዝ ታደርጓታላችሁ። Control ን ከተጫናችሁ በኋላ እንደምታዩት የእጅ ምልክቱ መጥቷል። ለምሳሌ apple ን መክፈት ከፈለኩኝ apple ላይ መጥቼ click አደርግበታለሁ። ቀጥታ apple የሚለው ጋር ወስዶኛል ማለት ነው። ስለዚህ በመቶዎች የሚቆጠሩ page ቢኖራችሁም እንደዚህ ይሄን ማውጫውን ካዘጋጃችሁ በሰከንዶች ውስጥ መሄድ ትችላላችሁ ማለት ነው። ሌላው ደግሞ ለምሳሌ እዚህ ጋር apple ብለን ነበር የጻፍነው። ብንቀይረው እዚህ ጋር apple እንዳለ ሆኖ እንደዚህ ቅንፍ ነገር ወይም ደግሞ ህዝባር ነገር ላርግና sample የሚል ጻፍኩበት። አሁን ማውጫዬ ጋር በወጣ ከላይ ተቀይሮ አላገኘውም ማለት ነው። እንደምታዩት እዚህ ጋር apple ባለበት ነው፣ አልተቀየረም። እንዲቀየርላችሁ አንድ ቦታ ላይ መታችሁ table ኣችሁ ላይ click ታደርጉበታላችሁ። ልክ እንደዚህ ሲመረጥ right click ትነካላችሁ ማለት ነው። Right click ከነካችሁ በኋላ ዝቅ ስትሉ update የሚል አለላችሁ። እዚህ ጋር click ብታደርጓት አሁን አንደኛውን page ብቻ ነው ወይስ ሁሉንም ሲላችሁ update entire table የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር okay ትላላችሁ። አሁን ልብ ብላችሁት apple ብቻ ነው የሚለው። ይህን ስነካው ይቀየራል። እንደምታዩት apple ብሎ sample ብዬ ያስገባሁትን አምጥቶልኛል። እንዳሁኑ እንትን ለማድረግ እዚህ ጋር ይሄን ከመረጣችሁት በኋላ እንደዚህ click አድርጋችሁበት table ኣችሁን ከመረጣችሁ በኋላ update table ብላችሁም ከዚህ ጋር update ልታደርጉት ትችላላችሁ። ሌላው ደግሞ እንዴት አድርገን አሁን table of table ማስገባት እንደምንችል ላሳያችሁ። ለምሳሌ እዚህ ጋር sample table አለን። ይህን table እንዴት create እንዳደረግነው በሰፊው ቪዲዮ ሰርቼላችሁ ነበረ፣ እሱን ማየት ትችላላችሁ። Table ን ማስገባት ቀላል ነው። እግረ መንገዴን ከመጣው አሳይቻችሁ ልሂድ። ቦታ እንምረጥለት መጀመሪያ። ለምሳሌ እዚች ጋር ከሆነ table ማስገባት የፈለኩት click አደርጋለሁ። ከዛ insert table የሚል እዚህ ጋር አለ። እችን ትነኩና የምትፈልጉትን table ታስገባላችሁ። ብዛቱን አሁን 3 በ4 ነው። እንደዚህ ባደረገው እየቀነሰ ይመጣል። 3 በ3 እንደምታዩት 3 column አለው፣ 3 row አለው። Click አደርጋለሁ። ካልሆነ ደግሞ insert table የምትላለች እችን ትነክታችሁ manually ማስገባት ይቻላል። 3 ከላይ column ኑ row ም 3 ይሁን 3። ከዛ እዚህ ጋር መጥቼ okay እላለሁ። 3 በ3 አግኝቻለሁ ማለት ነው። አሁን ለእነዚህ ደግሞ table of table እናስገባላቸውና እንመጣለን ማለት ነው። ስለዚህ የመጀመሪያ table ኣችን ይሄ ከላይ ስላለ ለዚህ እናስገባለት። አሁን ስም ሊኖረው ይገባል table ኡ። ቅድም እንዴት አድርገን ከገባን በኋላ ስም መስጠት እንደምንችል አሳይቻችኋለሁ። አሁን ደግሞ ስሙን እናስቀድመው። እዚህ ጋር ለምሳሌ ይሄ table sample table ስለሆነ እንደዚህ sample table ብዬ ጻፍኩበት። ይሄ ደግሞ ስም ተሰጥቶታል። Quantity of fruit ወይም fruit የሰራውበት ነው። አንድ step ወረድ ላድርገው እንትን እንዲል ይሄ ማለት ነው። Quantity of fruit የሚለው የዚህኛው ርዕሱ ነው። ስለዚህ እዚች ጋር መታችሁ ፊት ለፊት ላይ click ማድረግ ይቻላል። ሌላ አገባብ ላሳያችሁ ነው። እዚች ጋር ነው click ያደረኩት ጫፍ ላይ እንዲታየን ትንሽ ከፍ ላድርገው። እዚህ ጋር መጣው ብልጭ ድርግም የምትለዋ ትታያችኋለች። ከዛ reference፣ ከዛ እዚች ጋር insert caption figure 3 ብሎ ይቀጥላል። አሁን እኛ የመጣነው table ልናስገባ ስለሆነ እችኛዋን ወደ table እንቀይራታለን። Table ምንም የገባ table ስለሌለን table 1 ብሎ ይጀምራል ማለት ነው። ቅድም ያደረግነውን ነገር እየደገሙ መሄድ ነው። አንድ አይነት ነው። እቺን ብነካት አንድ ቁጥር ብቻ ይሆናል። ይህም ብነካ table ቅድም figure ነበር የሚለው numbering ኡንም እንደ ቅድሙ መስጠት ትችላላችሁ። ለምሳሌ በ Roman number ልስጠውና ላሳያችሁ። Roman number አደረኩት። ከዛ okay እለዋለሁ። እንደምታዩት በ Roman number ገብቷል። ከዛ እዚች ጋር okay ብዬው በወጣ ይሄንን ሲጀመር መርጬለት ስለሄድኩኝ ያስገባዋል ማለት ነው እንደምትመለከቱት። እዚህ ጋር ግን ሁለት ነጥቦች እንደዚህ ማስገባት እችላለሁ ማለት ነው። ይሄ table 1 ነው። እዚህኛው ጋር ደግሞ እንምጣ። ይህንንም እዚች ጋር መጥቼ click አደርጋለሁ። ከዛ reference፣ ከዛ insert caption table 2 ብሎ ይቀጥላል እንደምትመለከቱት እዚህ ጋር። ከዛ እዚሁም መጻፍ ትችላላችሁ። እንደ sample ነው እንጂ ያሳየኋችሁ። ይሄን quantity of fruit የሚለውን መጻፍ ይቻላል። አሁን ግን ይሄን መርጣችሁ ስለመጣችሁ quantity of fruit ብላችሁ ድጋሜ ብትጽፉ ይሄንን በድጋሜ ነው የሚጽፍባችሁ። ለምሳሌ ላሳያችሁ። እንደዚህ quantity Quantity of fruit አልኩት። ከዛ okay ብለው እንደምታዩት እዚህ ጋር quantity of fruit፣ quantity of fruit ድጋሚ ነው የሚያመጣባችሁ ማለት ነው። ስለዚህ እዚህ ጋር ከመረጣችሁ ድጋሚ እዚህ ከፊት ለፊቱ ያለውን ደግሞ መጻፍ አይጠበቅባችሁም። አንድ ጊዜ ብቻ click ማድረግ ነው። ከዛ እዚህ ጋር insert ማለት ራሱ ያስገባላችኋል። ከዛ እዚህ ጋር okay ስትሉት በቀጥታ ይመዘግብላችኋል። ሁለት ነጥቤን ግን እንደዚህ ላስገባት። ሌላ ካላችሁ አሁን table 3 4 እያለ ይቀጥላል ማለት ነው። እንውጣና አሁን ይሄንንም ቀነስ ስላድርገው ለምሳሌ እዚህ ጋር እንዲቀመጥ ከፈለኩኝ እሱንም click አደርግለታለሁ። እዚህ ጋር አዲስ page ላይ ልታደርጉ ትችላላችሁ። እኔ sample ስለሆነ ነው። ከዛ reference፣ በመቀጠል insert table of figure። ከዛ እንደምታዩት table ላይ ነው ያለው። ካልሆነ table ላይ ትቀይሩታላችሁ። የምታስተካክሉት ነገር ካለ modify ብላችሁ ቅድም ያደረግነውን step መድገም ስለሆነ ነው ማለት ነው ዝም የዘለልኩት። እዚህ ጋር መታችሁ modify ትላላችሁ። ከዛ color ኡን መቀየር፣ አሁን ለምሳሌ በቀይ አድርገው ካልኩ እንደዚህ ቀይ አደርገዋለሁ። ከዛ እዚህ ጋር okay ልበለው ጨርሻለሁ ብዬ ካሰብኩ ይህንንም okay ይህንንም okay ብለን እንውጣ። እንደምታዩት ይሄን በቀይ አድርጎታል። ሌላኛውንም ሁለቱንም በቀይ አድርጓቸዋል ማለት ነው። መልሳችሁ ግን ይሄ ጥቁር እንዲሆን ከፈለጋችሁ ደግሞ አንድ ቦታ ላይ click ማድረግ ነው። ከዛ reference፣ በመቀጠል insert የምትለዋ ጋር እንምጣና ይሄን modify እናድርገው። እሱን ለማድረግ modify፣ ከዛ እዚች ጋር modify፣ color ኡን ጥቁር ነው የፈለግነው። ስለዚህ ጥቁር እዚች ጋር መተን okay ብለን መውጣት እንችላለን። ይሄንንም okay okay እንለዋለን። ወዲያው እንደምታዩት ወደ ጥቁር ቀይሮልናል ማለት ነው። ይሄኛውን ልቀይረው ወይ እያለኝ ነው። Yes እለዋለሁ። ከዛ በዚህ መልክ አዘጋጅተናል። ለምሳሌ quantity of fruit ወደሚለው table መሄድ ከፈለኩኝ control ን ተጭኜ እዚች ጋር click አደርጋለሁ። በቀጥታ እዚህ ጋር አምጥቶ ቁጭ ያደርገኛል ማለት ነው። Edit ብታደርጉትም ይህንንም update እያደረጋችሁ መቀየር ስለሚቻል በጣም ቀላል ነው ማለት ነው። በዚሁ አጋጣሚ ሙሉን document እንዴት እንዳዘጋጀሁት ማየት የምትፈልጉ እዚህ ጋር የምታዩት ነው ማለት ነው። ከ10 ቀን በፊት የለቀኩት ነው። ግራፉ እንዴት እንዳስገባሁት እንደዚሁም ከዜሮ ጀምሬ በደንብ የሰራሁበት ቪዲዮ ነው። ይሄን ማየት ትችላላችሁ። ሌሎችም እዚህ ጋር ቪዲዮዎች አሉላችሁ፣ እነዚህንም መመልከት ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንዲሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።